የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ይህንንም ያንንም እያልኩ ስዋከብ የዙሁር ሰዓት ገፋ። እየሮጥኩ መስጊድ ስደርስ ጀማዓው ሰግዶ እየወጣ ነው። በር ላይ እጅግ ያዘነችና የተከፋች ትመስላለች። የትዝብት አይኗ ከቃል በላይ ይናገራል። ምን ነው ማነሽ? በአላህ እስቲ ስለ ሁኔታሽ ንገሪኝ አልኳት። እንዴት ነሽ? ምን ሆነሽ ነው ስል አከታትዬ ጠየቅኳት። አሁንማ ከዓለም ዕድሜ ጋር ዕድሜ ገፍቷል፣ ጉልበቴም ደክመዋል። የሚያውቀኝ ብዙ ቢሆንም ከዘመኑ መግፋት ጋር ስለኔ ትልቅ ትኩረት የሚሰጥ የሚያስብም ሆነ የሚጨነቅ ጠፍቷል። ቀን በተለወጠ ቁጥር እየተረሳው እየተዘነጋው ግምት እያጣሁኝ መጣሁ። እኮ ማነሽ አልኳት። ማንነቷን ሳትናገር ብሶቷን የመዘርዘር ነገር ገርሞኝ እንደው በአላህ ስለ ራስሽ ንገሪኝ ብለህ ባታስጨንቀኝ ኑሮ ስለ ራሴ ባልነገርኩህ ነበር አለች። ንግግሯን ቀጠለች። ወንድሜ፣ ብዙዎች አላስተዋሉም እንጂ ኢስላም የኔን ጉዳይ ትልቅ አጽንዖት ሰጥቶታል። በእኔ ላይ መጽናትንና ጉዳይ ትልቅ እኔን አጥብቆ መያዝን የአንድ ሰው የእምነቱ ጥንካሬ ምልክት አድርጎታል። በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ስለኔ ብዙ ብዙ ተብሏል። ቀደምት ሰለፎችና ደጋግ የአላህ ሰዎች የደረጃዬን ታላቅነት ያውቁ ነበር። ስለሆነም ስለኔ አጥብቀው ይጠነቀቁ፣ በስስት ይጠብቁኝና ይንከባከቡኝ፣ ከትሩፋቴም ለመቋደስ አብዝተው ደፋ ቀና ይሉ ነበር። ከሐጃቸው ሁሉ ያስቀድሙኛል፣ ከፍላጎታቸውና ከስሜታቸውም ያስበልጡኛል። በእኔ ጉዳይ ላይ ጸንቶ ከመቆም የትኛውም ጉዳይ አልከለከላቸውም። የኔን ሐቅ ለመወጣት የትኛውም መሰናክል አልመለሳቸውም። ነገር ግን ከነሱ በኋላ ተተኪዎች ተተኩ። ስለኔ ግድ የሌላቸው፣ ደረጃዬ በወጉ ያልገባቸው ማን ትሆን እያልኩ መጨነቄ ባይቀርም ወሬዋ ግን ሳበኝ። እንደ ጅረት የተቀጣጠለው ብሶቷ ጠጋ ብዬ እንዳዳምጣት ገፋፋኝ። ነገሩ የእንቆቅልሽ አይነት ቢሆንብኝ የቀደሙ ሰለፎች ነው ያልሽኝ? እንደው በአላህ እስቲ ስለ ቀደሙት ሰለፎች ንገሪኝ። ምንም የኢማን ድሃ ብሆንም የእነርሱ ነገር አይሆንልኝም። ከአንቺ ጋር ስለነበራቸው ግንኙነት አጫውቺኝ አልኳት። እንዲህ ስትል ቀጠለች። በርካታ የነቢዩ ሶሓቦችና ቀደምት ሰለፎች ያለመታከት በወዳጅነቴ ዘልቀዋል። ብዙ ተወዳጅ ሰዎች ሳይሰለቹኝ ለረዥም ዓመታት ጓደኝነቴን መርጠዋል። ታሪክ የተደነቀባቸውና በመዝገቡ እስከ ዓለም ፍጻሜ ድረስ ያሰፈራቸው የትየሌለ ቢሆኑም ብረሳ ብረሳ እንኳን የኢማም ሱለይማን ኢብኑ ማህራን አልአዕመሽን ጉዳይ እንዴት ልርሳ? ያን በስሜቱ ሳይሸነፍ ለሸይጣን ውትወታ ሳይበገር አንዴም ሳላመልጠው 70 ዓመት ሙሉ የተወዳጀኝን። 70 ዓመት ነው ያልሽኝ? አላሁ አክበር! ሰው እንዴት 70 ዓመት ሙሉ ሳይዘናጋ ሳይሰለች በጠበቀ ወዳጅነት ይዘልቃል? ምን ያህል ጥንካሬ ቢኖረው ነው? ምን ይሆን እንዲያ ትዕግስቱን ያበዛው? በመደመም ጠየቅኳት። ወጓን ቀጠለች። አቡ ሙሐመድንስ ታውቀዋለህ? አለችኝ። አቡ ሙሐመድ ደግሞ ማን ነው አልኳት። በእርግጥም ላውቀው አልቻልኩም። አይ ያንተ ነገር፣ ያንን የመዲና ሰዎች ኢማም የነበረውን ነው የምልህ። ሀገር ሁሉ የሚያውቀውን ዓሊሙን፣ ዓቢዱን፣ ዛሂዱን ታላቁ ታቢዒ ሰዒድ ኢብኑል ሙሰየብን ነው የምልህ። እሱን እንዴት ታጠዋለህ? እሱን እኮ ነው የምልህ። ከታሪኩ የተወሰነ አውቅ ነበርና ስሙ ሲጠራ ነዘረኝ። ይኸውልህ ያ ሰው ለፍለጋዬ እጅግ የበረታና ለኔም ፍቅርም እጅ የሰጠ ነበር። 40 ዓመት ሙሉ ከኢማሙ ጋር ያገኘኝ ነበር። በእኔ ጉዳይ ሲበዛ ጥንቁቅ ነው። ችላ ማለት አልፈጠረበትም። ራሷን ስሙን ላነሳችው ሰዒድ ዱዓ እያደረገችለት፣ ሰዒድ ሆይ አላህ ይዘንልህ፣ ይማርህ፣ ስራህንም ይውደድልህ። ሰዎች ቤታቸውን፣ ሱቃቸውንና ድርጅታቸውን ሲመርጡ አንተ እኔን መርጠህ ወደ እኔ መጣህ። ብዙዎች ወደ ሌሎች ነገሮች ሲሮጡ አንተ ግን እኔን አስበልጠህ ወደ እኔ ሮጥክ። ወጓን ቀጠለች። በብዙ ፈተናዎች መሃል እንኳን ሆኖ ሰዒድ እስከ ዕለተ ሞቱ ድረስ ከኔ አልተለየም ነበር። በሞተ ጊዜ የእሱ አይነት ምርጥ ወዳጅ በማጣቴ ክፉኛ አዘንኩ። በሐዘኔ ላይ ተጨማሪ ሐዘን የሆነብኝ ደግሞ እሱ በሞተ በዓመቱ ታላቁን ወዳጄን የኩፋውን ዓቢድ ኢብራሂም ኢብኑ የዚድ አተይሚይ ማጣቴ ነው። እሱም ከኔ እንደተጣበቀ የኖረ የዘወትር ጓደኛዬ ነበር። አምባገነኑ ሐጃጅ ኢብኑ ዩሱፍ በእግረ ሙቅ አድርጎ አስጎተተውና በዚያውም እስከ ሞተበት ዕለት ድረስ ይህ ሰው ስለኔ የተናገረውን ደግሞ ፈጽሞ የምረሳ አይደለሁም። ምን አለ በአላህ እኔን በማስመልከት ለአንድ ሰው ሲመክር ምን አለ መሰለህ? በእሷ ጉዳይ ላይ ችላ የሚል ሰው ያጋጠመህ እንደሆን እጅህን ከሱ ላይ አንሳ፣ አትወዳጀው፣ አይረባም፣ ከሱ አንዳችም ቁም ነገር አትጠብቅ ማለቱ ነበር። ወዳጄ በፈጠረህ ስለ ባግዳዱ ቃዲ ደግሞ ልንገርህ አለችኝ ፈጠን ብላ። እሺ ማን ነው እሱ ደግሞ አልኳት። ሙሐመድ ኢብኑ ሰምዓ ይባላል። እናቱ የሞተች ዕለት ሲቀር 40 ዓመት ሙሉ ከኔ ተለይቶ አያውቅም ነበር። ኋላ ላይ ይህንኑ ያለፍኩትን አንድ አጋጣሚ ለማካካስ ሲል 25 ዓመት ሙሉ በእኔ ዚያራ ጸንቷል አለችኝ። እነዚያ ሰለፎችና ደጋግ ሰዎች ሁሌም ይወዳጁሽ ነበር ማለት ነው? ከኛስ በምንድን ነው የሚለዩት አልኳት። አዎን፣ በእርግጥ እነሱ የሚገርሙ ናቸው። የጠና በሽታ መኝታቸው ላይ ካላሰራቸው፣ መንገድ ከሀገር አውጥቶ ካላራቃቸው፣ ከባድ ጊዜ የማይሰጥና ከአቅም በላይ የሆነ ችግር ካላስቀራቸው በስተቀር ዘወትር ይወዳጁኝ ነበር። ወደ እኔ ለመድረስ ተንቀሳቅሰው ቢያጡኝ እንኳ ለቅሷቸው ይበዛል፣ ጸጸታቸው ይከፋል፣ ቁጭታቸውም ከልክ ያልፋል። ስለ ቀደምቶቹ ሰዎች ብዙ ስታወሪ ቆየሽ። እስቲ ስለ ዘመናችን ሰዎች ንገሪኝ፣ ስለ እነርሱ ምን ነው ዝምታን መረጥሽ አልኳት። እጅግ ያስቸገርከኝ ሆኖ ይሰማኛል። ስለ ምናቸው ነው የምነግርህ አለች። አይ ስለ ሁኔታቸው ነው ያልኩሽ፣ ካንቺ ጋር ስላላቸው ግንኙነትና ላንቺ ያላቸው ግምት አልኳት። ወንድሜ ሁኔታዎችን አንተም እያየህ ነው። ብሶቴን መናገር የነበረብኝ ለአላህ ሱብሓነሁ ወተዓላ ብቻ ቢሆንም ምናልባት ለመመከር ዝግጁ የሆኑ ሰዎች ይመከሩ ይሆናል ብዬ ጥቂት ልተንፍስ። እውነቱን ለመናገር ብዙዎች ገፉኝ፣ በርካቶች ጣሉኝ፣ ገሸሽ አረጉኝ፣ ችላ አሉኝ። ስለ ደረጃዬ አውቀውና አስፈላጊነቴ ገብቷቸው ወደ እኔ የሚፈጥኑት ጥቂቶች ብቻ ናቸው። ስለ እኔ ብዙ ዕውቀት ያላቸውም እንኳ እኔን በተራ ነገር ሲሸጡ ሲለውጡ ሳይ ያመኛል። በጥቂት የዱንያ ጥቅማ ጥቅም ታስረው በቸልተኝነት እኔን ዘንግተው ቆይተው ካመለጥኳቸው በኋላ ጎልማሶቹም ሆነ ሽማግሌዎቹ እንደ ሕፃን ልጅ ወደ እኔ ለመድረስ ድክ ድክ ሲሉና አይናቸው እያየ ሳመልጣቸው ሳይ ዋ አቤቱ የሰው ልጅ መታለሉ መች ይሆን በእርግጥ ልብ የሚገዛው? ያሳስበኛል። ወግዋን ባትጨርስም ከዚህ በላይ ለመናገር የቻለች አልመሰለኝም። ፊቷን አዙራ በለቅሶ ፈነዳች፣ በእንባዋም ታጠበች። እኔ በሐሳብ ከእሷ ጋር ብዙ ስቆዝም ከቆየው በኋላ በመባንን ማነሽ ግን አንቺ በአላህ አልኳት። ተክቢረቱል ኢሕራም ወደ ሰላት መግቢያ የመጀመሪያዋ ተክቢራ ነኝ አለች። ሱብሓነላህ።